ድሃ መበለት አድንቆ ብቻ አላለፋትም። እስከ ዘላለም የሚነሳ ትውልድ በሙሉ እንደኛ ዛሬም የዚችን ድሃ መበለት እያነሳ እንድንማማርባት አድርጎ አልፏል። ለምን አደነቃት ብለን ስናይ መጀመሪያ ተናገረን ብዙ ባለጸጎች ካላቸው ላይ ከትርፋቸው ላይ ብዙ ይሰጡ ነበር። ባለጸጎቹ ሙሉ ብቻ አልነበሩም፣ ሞልቶ ተርፏቸው ነበር። ከትርፋቸው ላይ ይሰጡ ነበር። ይቺ ደሃ መበለት ግን መጽሐፍ ቃል በቃል ምንድን ነው የሚለን? ከጉድለቷ ላይ ሰጠች። አልነበራትም፣ መጀመሪያም አልነበራትም። የለኝም፣ ለእኔ አልሰጠኸኝም፣ ለእነንትና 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 ሰጥተህ ለእኔ አልሰጠኸኝም ሳትል ምን አረገች? ምን አረገች? ከጉድለቷ ላይ ለእግዚአብሔር ሰጠችው። ይሄ ያስመሰግናል። ከትርፍ ላይ መስጠት አያስመሰግንም። ከጉድለት ላይ መስጠት ግን ያስመሰግናል። ፍጹም ፍቅር ልብን ይጠይቃል። እንደ አገር ቤት ሰው ማለት ነው። የአገር ቤት ሰውና የሌላው ሀገር ሰው እንግዳ ሲቀበል በምንድን ነው የሚለየው? እዚህ እንግዳ ስንቀበል መስመር አስምረን የራሳችንን አስምረን ትርፋችንን ነው አይደል የምንሰጠው። እዚህ የአገር ቤት ሰው እንዴት ያደርጋል? እንግዳ ቤቱ ሲመጣ ምን ያደርጋል? የራሱን ልጅ ተነስ ይለዋል። እግር እጠብ። የራሱን ልጅ ሰውየውን የማያውቀውም ሊሆን ይችላል። ራስ ያበለዋል በራሱ የራሱን መኝታ ለቆ መሬት ላይ ተኝቶ እንግዳውን አልጋ ላይ ያስተኛል። ይህን ማድረግ ፍቅር ይጠይቃል። ስለዚህ ነው ይህ ስጦታ የተወደደ ስጦታ ነው። ለእግዚአብሔር ልንሰጠው የምንችላቸው ብዙ ነገሮች ቢኖሩም በዋነኝነት መድበን ስናያቸው ጊዜያችንን ለእግዚአብሔር እንሰጠዋለን፣ ገንዘባችንን ለእግዚአብሔር እንሰጠዋለን፣ ጉልበታችንን ለእግዚአብሔር እንሰጠዋለን። ጊዜ ጊዜ ነው። ገንዘባችንን ስንል ግን በገንዘብ ውስጥ ያሉን ሀብት ንብረቶች በሙሉና ዘመድ አዝማድም ይጠቃልላል። በጉልበት ውስጥ ደግሞ እውቀታችንንም ጨምረን እናያለን። ዛሬ ገንዘብ ስለ መስጠት አላስተምርም። ምክንያቱም ስለ ሁለት ምክንያት ነው። አንደኛው እዚህ ቤተክርስቲያን ገንዘብ ስጡ ብሎ ማስተማር ከባድ ነው። ስለዚህ እሱን እዘለዋለሁ። ጉልበትና እውቀትንም ዘልዬ ዛሬ ማስተምረው ጊዜን ስለመስጠት ነው የሚሆነው። ለእግዚአብሔር ጊዜን ስለመስጠት። ሶስቱንም ነገሮች ለእግዚአብሔር ስንሰጥ እግዚአብሔር ከኛ ተቀብሎ የሚጠቀምባቸው ወይም ራሱን የሚያሳድግባቸው ሆኖ ሳይሆን የእኛን ሊባርክልን እኛን ሊጠብቀን በእነሱም ለእኔ ስጡኝ አለን እግዚአብሔር። ለዛ ነው እንጂ እግዚአብሔር የእኛን እውቀትና ጉልበት ወስዶ ዓለም ካለፈች በኋላ ለወዳጆቹ የሚያወርሳትን መንግስተ ሰማያትን በእኛ ገንዘብና በእኛ ጉልበት ሊገነባ አይደለም። ገንዘባችንንም ጉልበታችንንም ጊዜያችንንም የሚጠይቀን። ስለዚህ እሱን እናያለን። እሱን ስናይ እንዴት እንስጥ የሚለውን ከመጀመሪያ ስጦታ ከሰጡት ከሁለቱ ከወንድማማቾች ታሪክ እንወስድና የሁለቱ ወንድማማቾች ታሪክ አይተን ዛሬ ለእግዚአብሔር እንዴት ያለ ስጦታ ብንሰጠው እግዚአብሔር ስጦታችንን ይቀበላል እንላለን። የመጀመሪያው የሚሆኑት ወንድማማቾቹ የኦሪት ዘፍጥረት ምዕራፍ 4 ስታነቡ አዳም ሔዋንን እንዳወቃትና ቃየንን ከዛም አቤልን እንደወለደች ይነግረንና ስራቸው ምን እንደነበር ይነግረናል። ቃየን ያርስ ነበር፣ ገበሬ ነበር ይለናል። አቤል ደግሞ ከብት ጠባቂ እረኛ ነበር። ታዲያ ሁለቱ መስዋዕት ሲያቀርቡ ቃየን ከምድር ፍሬ ለእግዚአብሔር ሰጠ። አቤል ደግሞ የተመረጠውን ካሉት በጎች ለእግዚአብሔር አቀረበ። እግዚአብሔር የአቤልን መስዋዕት ተመለከተ። ቃየን እግዚአብሔር የእሱን መስዋዕት ሳይመለከት የአቤልን በመመልከቱ አዘነ፣ ፊቱ ጠቆረና እግዚአብሔር ምን አለው? ቃየን መልካሙን ብታስብ ፊትህ ይበራል ነበር ሲለው ቃየን ምን አለ? ወንድሙ አቤልን ወደ ሜዳ እንውጣ ብሎ በዛ ገደለው። እዚህ ጋር የምናነሳው መሰረታዊ የመጀመሪያ ጥያቄያችን እግዚአብሔር የቃየንን መስዋዕት ሳይቀበል ለምን የአቤልን መስዋዕት ተቀበለ ብለን ስናይ ሁለት ምክንያቶችን እናገኛለን። የመጀመሪያው አቤል አሰጣጡ እግዚአብሔር ንጹሕ ባህሪ ነው፣ ቅዱስ ነውና የተከበረ ነውና የሚሰጠው ለሱ ሊሆን የሚገባው ነገር በሙሉ እንደዛው ቅዱስና ንጹሕ ነው መሆን ያለበት ብሎ አለኝ የሚለውን ሰጠ ለእግዚአብሔር። ቃየን ደግሞ ቅድም እንደነገርኳችሁ እግዚአብሔር የኔን እህል የኔን ሰብል ሰብስቦ አይበላው አይጠጣው ድሃ አይበላው ብሎ በቸልተኝነት ለእግዚአብሔር ተራ የሚባለውን አዝመራውን የሰበሰበውን ለእግዚአብሔር ሰጠ። እግዚአብሔር በዚህ አዘነ። ምክንያቱም ቸልተኝነት በእግዚአብሔር ላይ አይሰራምና። ሶስቱ ቀላል የሚመስሉ ነገሮች እጅግ እንደሚያስቀጡ ተነጋግረናል። ስንፍና፣ ፍርሃትና ቸልተኝነት ያስቀጣሉ በጣም። ያ ብቻ ሳይሆን ሁለተኛ እግዚአብሔርን ያሳዘነው የቃየን መስዋዕት አሰጣጥ ምን ነበር?
ቃየን ለእግዚአብሔር የማይረባውን የሰጠው ውድ የሚለውን ስጦታውን ለማን ሊሰጥ ነበር? ይህ ጥያቄ ዛሬ ለሁላችንም የሚሰጥ ነው። እመጣበታለሁ፣ ደግሞ አለው። ቃየን ለእግዚአብሔር ውድ የሚባለውን ስጦታ ሳይሰጥ ተራውን የሰጠው ውድ የሚባለውን ለማን ይሰጥ ነበር? ለክርስቲያን እንዲህ ማድረግ አይቻልም። ምክንያቱም ጌታ ነግሮናል። ከእኔ ይልቅ እናቱን፣ አባቱን፣ ወንድሙን፣ እህቱን፣ ወንድ ልጁን፣ ሴት ልጁን የሚወድ ቢኖር የእኔ ሊሆን አይገባውም ብሎ ነግሮናል። ለማን ልንሰጠው ነው ውድ ነገራችንን ለክርስቶስ የምንደብቀው? የቃየን መስዋዕት ያልተወደደበት ሁለተኛ ነጥቡ ይህ ነው። የኢትዮጵያን ነገስታትን አይታችሁ ከሆነ፣ የኢትዮጵያን ገዳማት የጎበኛችሁ ሰዎች ትረዱኛላችሁ በደንብ። የምታገኟቸው ሙዚየሞች ውስጥ የምታገኟቸው የወርቅ ካባ፣ የወርቅ ጽና፣ የወርቅ የቤተ ክርስቲያን መገልገያዎች እንዳለ ይሰጡ የነበሩት ከነማን ነው? ከነገስታቱ። ነገስታቱ አለን ይሉ የነበሩትን ያማረና የተወደደ ነገር ሁሉ በድሮ ዘመን ይሰጡ የነበረው ለቤተ ክርስቲያን ነው። ቤተ ክርስቲያን ምንም ላያደርግላቸው ይችላል። እግዚአብሔር ምንም ላያደርግላቸው ይችላል። ግን ምርጡ የሚገባው ለማን ነው? ለተወደደው ጌታችን ነውና ነው። ለዛ ይሰጣሉ። እንደዛ ከሆነ ጊዜያችንን እንዴት ነው ለእግዚአብሔር የምንሰጠው? ቃየን ምን አስተማረን ብለን ስናይ ጊዜያችንን ለእግዚአብሔር ስንሰጥ በቸልተኝነት መሆን የለበትም። የቤተ ክርስቲያን አባቶች አንድ ሰው በቀን 7 ጊዜ እንዲጸልይ ነግረውናል አደለ? 7 ያልቻለ 3፣ 3 ያልቻለ 2 ግዴታ ነው። ጠዋትና ማታ መጸለይ አለብን ከጊዜያችን። ጠዋት አስራትና በኩራት ይሰጣል። አስራት ከ10 አንድ ሲሆን በኩራቱ ደግሞ የመጀመሪያውን ሙሉን ነው። ስለዚህ ከጊዜያችን የመጀመሪያውን የጠዋቱን የመጀመሪያ ሰዓት ለእግዚአብሔር ልንሰጥ ይገባል። እንዲባረክልን ነው እንጂ ለሱስ ምንም የሚያደርግለት ሆኖ አይደለም። ምን ነው ከቀን ብቻ ነው ያሉ እንደሆነ ከእድሜያችን ዋናው ቁም ነገሩ እዚህ ጋር ነው። ከእድሜያችን የመጀመሪያውን የእድሜያችንን ጊዜ ለእግዚአብሔር ልንሰጥ ያስፈልጋል። መጽሐፍ በጉብዝና ወራት ፈጣሪህን አስብ እንዳለን ገና እድሜያችን ሳይደርስ፣ እድሜያችን ሳያረጅ፣ ጉልበታችን ሳይደክም፣ አእምሯችን ሳይዝል፣ ዓለም ያለንን ሁሉ አሟጣ ሳትጠቀምብን በፊት ወደ እግዚአብሔር መጥተን እግዚአብሔርን ልናገለግለው ያስፈልገናል። አለበለዚያ ቸልተኛ ከሆንን ቅጣቱ እንደ ቃየን ከባድ እርግማን ነው የሚሆነው ማለት ነው። ተመልከቱ ለእግዚአብሔር የምንነሳውን በሕይወታችን ውስጥ ላሉ ነገሮች በሙሉ ሁሉንም አጣድፈን እናደርጋቸዋለን። ጊዜ ያልፍብናል ብለን ተጣድፈን ትምህርት እንማራለን፣ ጊዜ ያልፍብናል ብለን ትዳር እንይዛለን፣ ጊዜ ካለፈብን ማንም አያገባንም ብለን ልጅ በልጅነት ብለን እንወልዳለን፣ ስራ በወጣትነት ነው የሚሰበሰበው ብለን እነዚህን ሁሉ ነገሮች በጊዜ እናደርጋለን። ማን ብቻ አረሱን ተዉት። መዝናናትንና መልበስ ማጌጥን ራሱ የሚያምረው በወጣትነት ነው ብለን እሱንም እናስቀድማለን። በሕይወታችን ውስጥ ቆይ ነገ ሁንልን የምንለው አንድ ነገር ቢሆን እግዚአብሔርንና ትእዛዛቱን ብቻ ነው። ተመለከታችሁ? የምንደክምባቸውን ነገሮች በሙሉ ዛሬ አድርገን ለመጨረስ ነው፣ ጊዜ ያልፍብናል ብለን። እግዚአብሔርን ግን ቆይ ነው የምንለው። ነጥቡ ግን እሱ አይደለም። እነዚህ ሁሉ የምንለፋባቸው ሁሉን ነገሮች የተውንላቸው ነገሮች በሙሉ ነፍሳችን ከስጋችን ተለይታ በመቃብር ስንኖር ከዛ በኋላ ምንም አይነት ዋጋ የላቸውም። ለከንቱ ደከምን ማለት ነው። ለዚህ ነው እነዚህን ሁሉ ነገሮች ከማስቀደም ይልቅ እግዚአብሔርንም እናስቀድመው፣ ከጊዜያችንም የብርታቱን ደህና የሆንበትን ጊዜ ለእግዚአብሔር እንስጥ እንላለን። ከዚህ ቀጥለን የምናየው ደግሞ ሁለተኛው ንጉሱ ነው። በመጽሐፍ ቅዱስ አስደናቂና የሚያስቀና መንፈሳዊ ቅናት የሚያሳድር ታሪክ ያለው ንጉሱ ዳዊትን እንመለከታለን። መጽሐፈ ነገሥት ካልዕ ሁለተኛው ምዕራፍ 6 ቁጥር 12 ላይ ስታነቡ የእግዚአብሔር ታቦት ከአሚናዳብ ሰረገላ ከአሚናዳብ ቤት ወጥታ ወደ ዳዊት ከተማ እየመጣች ዳዊት የእግዚአብሔር ታቦት መጣች ደረሰች ብሎ በታቦቱ ፊት ሲዘፍን ሲዘምር እርቃኑን ታየዋለች። ማን? የሳኦል ልጅ ሜልኮል እርቃኑን ስታየው ምን ነው የእስራኤል ንጉሥ በባሪያዎቹ ቆነጃጀት ፊት እርቃኑን መደነሱ ምንኛ የተከበረ ነው ብላ ናቀችው። መጀመሪያ በልቡ ናቀችው። ከዛ ዳዊት ውጭ ያለውን ስራ ሰርቶ ወደ ቤቱ ሲገባ እንዲህ ብላ ተናገረችው። ዳዊት ምን አላት? አዎ አሁንም ወደፊትም እርቃኔን ለእግዚአብሔር እዘፍናለሁ።
አንቺ የበለጠ ትንቂኛለሽ፣ ይንቁሃል ያልሽኝ ግን የባሪያዎቼ ቆነጃጅት ያከብሩኛል አላት። ከዛ መጽሐፍ ምን ይለናል? ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም። ቅድም ቃየል ወንድሙ በመግደሉ እንደተረገመ ሜልኮልም ተረገመች። ቃየልና ሜልኮል ጥፋታቸው መስራት ያለባቸውን አለመስራታቸው ብቻ ሳይሆን የሰሩትን ደግሞ ይተቻሉ፣ ይሰድባሉ። ሜልኮል ተረገመች እስከ ሕይወቷ ፍጻሜ ልጅ እንዳትወልድ። ከዳዊት ስጦታ ምን እንማራለን ያለን እንደሆነ ግራ ቀኝ ሳይሉ ሌሎች ነገሮችን ሳያስተለትሉ ለእግዚአብሔር መስዋዕት መስጠትን እንማራለን። ምክንያቱም ዳዊትን አስቡት እስኪ። ዳዊት ንጉሥ ሆኖ እንደ ሜልኮልና እንደኛ አስተሳሰብ ዙሪያ ያሉትን ነገሮች በሙሉ ልጠብቅና ለእግዚአብሔር መስዋዕት ላቅርብ ቢል ምን ነበር የሚያደርገው? እንደ ሜልኮል ታቦተ ጽዮን እየመጣች እንደ ሜልኮል ካባውን አድርጎ ሰገነቱ ላይ ሆኖ ራሱን ጠብቆ ታቦተ ጽዮን ስትመጣ እንዲህ እያለ እያሳለፈ ነበር መሄድ የነበረበት። እነዚህን ሁሉ ነገሮች ቢያስብ ማለት ነው። ዳዊት ግን የእግዚአብሔር ታቦት መጥታለች። ስለዚህ እነዚህ ሁሉ ነገሮች ክብር፣ ዝና፣ ንግስና ዋጋ የላቸው። ማን ይቀድማል? ለእግዚአብሔር የሚሰጥ ክብር ይቀድማል ብሎ አከበረ። ዛሬም ለእግዚአብሔር ጊዜያችንን ስንሰጥ እንደ ዳዊት ሁሉን ነገር ትተን መጀመሪያ ነው ለእግዚአብሔር ጊዜ መስጠት ያለብን እንጂ ካላንደራችንን አውጥተን አይተን ስራ የለንም ዛሬ፣ እሺ፣ ትምህርት የለንም ዛሬ፣ ጥሩ፣ ዛሬ ከጓደኞቼ ጋር ቀጠሮ የለኝም፣ ጥሩ፣ ይህን ሁሉ ነገር አይተን እነዚህ ሁሉ ከሌሉን በኋላ አረጋግጠን ከሆነ ለእግዚአብሔር ጊዜ የምንሰጠው አሁንም ዳዊትንና አቤልን ሳይሆን እየመሰልን ያለነው ሜልኮልንና ቃየንን ነው። እንዲህ ያለውን ስጦታ ደግሞ እግዚአብሔር አይቀበለውም። እግዚአብሔር አለመቀበሉ ብቻ ሳይሆን እርግማንን ያመጣል። የእግዚአብሔርን ቁጣ በእኛ ላይ ያነሳሳል ማለት ነው። ሶስተኛ፣ ጊዜ ስለሌለን እያለፍኩ ነው የሚሄደው። ሶስተኛ የምናየው ደግሞ ከዳዊት በኋላ በሐዲስ ኪዳን የምናገኛት እጅግ የተወደደችው እናታችን ማርያም እንተ ዕፍረትን ነው። በሉቃስ ወንጌል ምዕራፍ 17 ከቁጥር ምዕራፍ 12 ከቁጥር 37 ላይ የምናገኛት በዛ ከተማ ኃጢአተኛ ሰው ነበረች ይለናል ሉቃስ። ከዛ ኢየሱስ በስምዖን ቤት ለራት ተሰብስቦ ባለበት ሄደችና ውድ የሚባለውን ሽቶ ለጌታችን እግሩ ላይ አፍሳ በጸጉሯ ታብሰው ጀመር። ታሪኩን ጊዜን ስለተጠቀምኩኝ ታሪኩን ልንገራችሁ በጥቂቱ። ይህች ምን ማርያም እንተ ዕፍረት ምንድን ነው ያደረገችው? መንፈስ ቅዱስ ልቦናዋን ሲያነሳሳት ያላትን ንብረት እንዳለ ሸጠችና እጇ ላይ 300 ዲናር ስትቀራት ምን አደረገች? ያን 300 ዲናር ይዛ እየሮጠች ነጋዴ ጋር ሄደች። ነጋዴው ጋር ስትደርስ ምን አለችው? እጅግ የተወደደ እንግዳ መጥቶብኛልና ውድ የምትለውን ሽቶህን ስጠኝ አለችው። ምን አላት? እሱ ታማኝ ነበርና የኔ እህት ይህን ሁሉ ብር ሊያወጣ የሚችል ሽቶ የለኝም አላት። ይህን ሁሉ ሊያወጣ የሚችል ሽቶ የለኝም፣ ብርሽ ብዙ ነው ሲላት የሰውየው አያት ከጀርባ ከቤት ተቀምጠው ነበርና አይ ከአያት ከቅድመ አያቶቻችን ሲወርድ የመጣ እጅግ የተከበረ ሽቶ አለ፣ እሱን አውጣና ስጠው ስትለው እሱን ተቀብላ ሄዳ እየሮጠች ከጌታችን እግር ስር አርከፈከፈችው። በእሷ ጊዜ ደግሞ ማን ነበሩ? በዙሪያው የነበሩ የከተማው ሰዎች ኃጢአተኛ የሚሏት እንደ ሜልኮል ነበሩ። ምን አሉ? ኢየሱስን ጭምር፣ እሷን ብቻ ሳይሆን ኢየሱስን ጭምር ይህስ ነቢይ ቢሆን እግሩን ስትዳስሰው እግሩን በጸጉሯ ስታጠብ ማን እንደሆነች ኃጢአተኛ እንደሆነች ያውቅ ነበር ሲሉ ጌታ እንደዚህ በልባቸው እንዳሰቡ አውቆ ምን አለ? ስምዖን ስምዖን እውነት እልሃለሁ አንድ አበዳሪ ነበር፣ ለአንዱ 50 ለአንዱ 500 አበደረ። ሁለቱም የሚከፍሉት ስላጡ ለሁለቱም ተወላቸው። የትኛው የበለጠ አበዳሪውን ይወደዋል አለ። አይ 500 የተተወለት ብዙ የተተወለት አበዳሪውን ይወደዋል አለ። እውነት እውነት እልሃለሁ እሷም ብዙ ወዳለችና ብዙ የነበረው ኃጢአቷ ተሰርዮላታል አለ። ለዚችም ሴትዮ የሚያዳክሟት ነበሩ። የዚችን ቅድስት እናት ግን ከሷ ግን የምንማረው አሰጣጧ ፍጹም ደስታ የተሞላበት ነበር። እየሮጠች ሄዳ ኢየሱስ እግር ስር ተደፍታ እያለቀሰች በጸጉሯ እና በእንባዋ በሽቶ የኢየሱስን እግር እየቀባች ያላትን ክብር ሁሉ ለክርስቶስ መክበሪያ አድርጋ የሰጠች ቅድስት እናት ናት። ይህም በማድረጓም እጅጉን ደስተኛ ነበረች። ጌታም ለዘላለም መማሪያ እንድትሆን አድርጎ አስቀርቷታል። ስለዚህ በአጠቃላይ ስለ እነዚህ ሰዎች ስንማር መስጠት እንዴት እንዳለብን ከአራቱ ታሪኮች ስንማር እንደ ድሃው መበለት ይሙላልን ጊዜም ይትረፈን ሳንል ካለችን ላይ እንስጥ። እንደ አቤል ለእግዚአብሔር የሚገባውን ያማረውን የተወደደውን፣ እንደ ቃየል በቸልተኝነት ሳይሆን ያማረውን የተወደደውን የሚገባውን ጊዜ እንስጥ። ማለትም ከጊዜ መጀመሪያውንና የወጣትነት ጊዜያችንን እንስጥ። እንደ ዳዊት በዙሪያችን ያሉ ምናምንቴዎችን ወይም ፕሮቶኮሎችን ሁሉ ጠብቀን ካልሆነ መስጠት ይከብደናልና በዙሪያችን ያሉ ነገሮችን ለማስደሰት ወይም ያሉ ነገሮችን ከማክበር አስቀድመን ለእግዚአብሔር ጊዜ እንስጥ። እንደ ማርያም እንተ ኅፍረት ደግሞ ያለንን ሁሉ ለክርስቶስ በመስጠታችን ፍጹም ደስተኛ እንሁን። መዝሙረኛው ብሎ መዝሙር አለና እንዲህ የሚል ያለኝን በሙሉ ባኖረው ከፊትህ ስለ ቸርነትህ ጌታ ዋጋ አይሆንም። ያለንን ሁሉ ብንሰጠው ለክርስቶስ ቢያንስበት እንጂ ስለማይበዛበት አሰጣጣችንን እናስተካክለን፣ በተለይ ጊዜያችንን ለእግዚአብሔር ስንሰጥ እጅግ በደስታ ሆነን ከሁሉ አስቀድመን ለእርሱ እንስጥ። ምክንያቱም ቅድም እንደነገርኳችሁ ሁሉ አላፊ ጠፊ ነው። የተስገበገብንለት፣ የሮጥንለት፣ የተሽቀዳደምንለት ነገር ሁሉ አንድ ቀን ነፍሳችን ከስጋችን ስትለይ ሁሉ ያልፋል። መልካም ስራችንና ከክርስቶስ ኢየሱስ ጋር የመሰረትነው ወዳጅነት፣ ከቤተ ክርስቲያን ጋር የመሰረትነው ህብረት ግን እስከ ዘለዓለም ከእኛ ጋር የሚቆየው እርሱ ነው እና እርሱ ላይ ስለመስራት ትኩረት እናድርግ፣ እናስብ። የዛሬውን ትምህርቴን ጨርሻለሁ። አመሰግናለሁ።
ቃለ ሕይወት ያሰማልን። አሜን። ቃለ ሕይወት ያሰማልን። ሁላችሁንም ቃለ ሕይወት ያሰማችሁ እግዚአብሔር ይስጥልን። በጣም።